ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከአባይ ሚዲያ የሚያዝያ 21 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። በደቡብ ክልል ስልጤ ዞን በአብያተ ክርስቲያናት ላይ የተፈጸመውን ቃጠሎ ጨምሮ ሌሎች ጉዳዮችንም ይዘናል። ዜና ላፍታውን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በፖለቲካ አመራሩ የቁርጠኝነት ማነስ የተፈናቀሉ ዜጎችን በአፋጣኝ ወደ ቀያቸው መመለስ አለመቻሉን ኮማንድ ፖስቱ ገለጸ። የመተከል ዞን የተቀዳጀ ኮማንድ ፖስት በዞኑ በአንድ ወር ጊዜ ውስጥ የተከናወኑ የጸጥታ ስራዎችን በግልገል በለስ ከተማ ገምግሟል። በዞን ውስጥ በተካሄደው ሕግ የማስከበር ዘመቻ የስጋት ቀጠና የነበሩ ቦታዎችን ከጠላት ነፃ መሆናቸውን የገለጹት የኮማንድ ፖስቱ ዋና አስተባባሪ ሌተናል ጀነራል ደስታ አቢቼ በርካታ የታጠቁ ኃይሎች እጅ በመስጠት በመንግስት በኩል የሚሰጣቸውን የተሃድሶ ስልጠና ወስደው ወደ መደበኛ ኑሯቸው እየተመለሱ መሆኑን ገልጸዋል። ሕግን ከማስከበር ጎን ለጎን ከቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች የሚገኙ ዜጎች ሰብአዊ ድጋፍ እንዲያገኙ በትኩረት እየተሰራ ቢሆንም የፖለቲካ አመራሩ የቁርጠኝነት ማነስ ዜጎች በተፈለገው ጊዜ ወደ ቀያቸው መመለስ እንዳይችሉ ማድረጉንም በሪፖርቱ ተገልጿል። አሁን ላይ የተገኘውን ሰላም በመጠቀም ህብረተሰቡ ወደ ነበረው ቀዬ ተመልሶ መደበኛ ኑሮውን እንዲጀምር አመራሩ የተሰጠውን ኃላፊነት በአግባቡ መወጣት እንዳለበትም ሌተናል ጀነራል ደስታ አቢቼ ማሳሰባቸውን ከቤኒሻንጉል ጉሙዝ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘው መረጃ ያመለክታል። ርዕሰ መስተዳደር ደስታ ሌዳሞ የፍቼ ጨምበላላ መሰረታዊ እሴቶች በመላው ሀገሪቱ መስፋፋት አለባቸው ሲሉ ገለጹ። የፍቼ ጨምበላላ መሰረታዊ እሴቶች በመላው ሀገሪቱ መስፋፋት አለበት ሲሉ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ተናግረዋል። ፊቼ ጨምበላላ በዓል ላይ የእንኳን አደረሳችሁ መልእክት ያስተላለፉት ርዕሰ መስተዳደሩ የፍቼ ጨምበላላ መሰረታዊ እሴቶች የተጣሉ የሚታረቁበት፣ ቂምና ቁርሾ የሚጠፋበት፣ እርቅና ፍቅር የሚጎለብትበት፣ ሀዘን ተወግዶ ወደፊት በአዲስ ተስፋ የሚገሰገስበት ድንቅ ሚስጥር ያለው በዓል ነው ብለዋል። ፊቼ ጨምበላላ የሁላችንም በዓል ነው ያሉት ርዕሰ መስተዳድሩ የኢትዮጵያዊነት እሴትን ይዘን አንድነትና ፍቅር ተጎናጽፈን በህብረት ማደግና መስራትና መከባበር መቻቻል ወደፊት ተጠናክሮ ሊቀጥል ይገባል ብለዋል። ፊቼ ጨምበላላ እንዲህ መከበሩ የተጀመረውን ሀገራዊ ምክክር የበለጠ ያጠናክረዋል የሚል እምነት እንዳላቸውም ነው የገለጹት። በበዓሉ ላይ የተገኙት የኢፌዴሪ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንኳን ለፊቼ ጨምበላላ ድርብ በዓል በሰላም አደረሳችሁ ብለዋል። የሲዳማ ወጣት የአባቶቹን ጠንካራ ባህልና ስርዓት አጠናክሮ መቀጠል እንደሚገባውም አሳስበዋል። ጠቅላይ ሚኒስትር አብይ አህመድ የለሚ ናሽናል ሲሚንቶ ፋብሪካን ጎበኙ። ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ሰሜን ሸዋ ዞን እንሳሮ ወረዳ ለሚ ከተማ እየተገነባ ያለውን የለሚ ናሽናል ሲሚንቶ ፋብሪካን የግንባታ ሂደትን ጎብኝተዋል። በወቅቱም ጠቅላይ ሚኒስትሩ ፋብሪካው ኢትዮጵያን የሚመጥን ለእድገት የምታደርገውን ትግል የሚያግዝ ነው ብለዋል። ፕሮጀክቶቹ በጥራትና በፍጥነት መጠናቀቅ አለባቸው ያሉት ጠቅላይ ሚኒስትሩ መንግስትም ለፕሮጀክቶቹ አጋር ሆኖ ድጋፍ ያደርጋል ብለዋል። ኢስት አፍሪካን ሆልዲንግስ ኩባንያ ከቻይና ባለሀብቶች ጋር በመሆን በመገንባት ላይ የሚገኘው ፋብሪካው በቀን 10,000 ቶን ሲሚንቶ እንዲያመርት እቅድ ተይዞለታልም ተብሏል። ፕሮጀክቶቹ ሙሉ በሙሉ የ2.2 ቢሊዮን ዶላር ኢንቨስትመንቶች እንደሆኑና ለፕሮጀክቶቹ የ2 ዓመት የግንባታ ጊዜ በእቅድ እንደተቀመጠላቸውም ተገልጿል። በጉብኝቱ ወቅት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ እንዲሁም ሌሎች ተገኝተዋል። አየር መንገዱ ቦይንግ 767 የመንገደኛ አውሮፕላንን ሙሉ በሙሉ ወደ ዕቃ ጫኝ አውሮፕላን የመቀየር ስራ በተሳካ ሁኔታ ማገባደዱን አስታወቀ። የኢትዮጵያ አየር መንገድ የአውሮፕላን ጥገና ክፍሉ ከእስራኤል ኤሮስፔስ ኢንዱስትሪስ ጋር በጥምረት ቦይንግ 767 የመንገደኛ አውሮፕላንን ሙሉ በሙሉ ወደ ዕቃ ጫኝ አውሮፕላን የመቀየር ስራ በተሳካ ሁኔታ ማገባደዱን አስታውቋል። አየር መንገዱ ስኬታማ ክንውን ያለውን ይህንን ስራ አስመልክቶ እስካሁን ስለተገኘው ውጤት ማብራሪያ የሰጠበት መርሃ ግብርን በትላንትናው ዕለት አካሂዷል። በቀጣይ 2 ወራት አውሮፕላኑን ሙሉ በሙሉ ወደ ዕቃ ጫኝ የመቀየሩ ተግባር ሲጠናቀቅ የአየር መንገዱ የጥገና ክፍል በአፍሪካ ደረጃ የመንገደኛ አውሮፕላንም ሙሉ በሙሉ ወደ ዕቃ ጭነት አውሮፕላን የቀየረ የመጀመሪያው የጥገና ማዕከል እንደሚያደርገውም ነው የተገለጸው። በመርሃ ግብሩ ላይ በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰውና ሌሎች ተጋባዥ እንግዶች መገኘታቸውን ከአየር መንገዱ ማህበራዊ ድረገጽ ያገኘነው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን፣ ይህ ከአባይ ሚዲያ ቴሌቪዥን ወደ እናንተ በመድረስ ላይ የሚገኘው የዜና ላፍታ የመረጃ ሰዓታችን ነው። አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። በደቡብ ክልል ስልጤ ዞን በአብያተ ክርስቲያናት ላይ ቃጠሎ መፈጸሙን የሀዲያና ስልጤ ሀገረ ስብከት አስታወቀ። በደቡብ ክልል ስልጤ ዞን አክራሪ ኃይሎች በትላንትናው ዕለት ወራቤ ከተማ የሚገኘውን ቅዱስ ሩፋኤል ቤተክርስቲያንና የሳንኩራ ቅዱስ ገብርኤል ቤተክርስቲያንን እንዲሁም የቂልጦ ማርያም ገዳምን ማቃጠላቸውን፣ አገልጋዮችን መደብደባቸውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና ስልጤ ሀገረ ስብከት አስታውቋል። ይህንን ጥፋት የፈጸሙ ወንጀለኞች ተጣርተው ለሕግ እንዲቀርቡና ተመጣጣኝ ቅጣት እንዲያገኙ ሲልም ሀገረ ስብከቱ በመግለጫ ጠይቋል። ኃይለማርያም ተገኝ ዝርዝሩን ያቀርበዋል።
በደቡብ ክልል ስልጤ ዞን አክራሪ ኃይሎች በትናንትናው ዕለት ወራቤ ከተማ የሚገኘውን ቅዱስ ሩፋኤል ቤተክርስቲያንና የሳንኩራ ቅዱስ ገብርኤል ቤተክርስቲያንን ማቃጠላቸውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና ስልጤ ሀገረ ስብከት አስታውቋል። በትናንትናው ዕለት በወራቤ ከተማ ወደሚገኘው ቅዱስ ሩፋኤል ቤተክርስቲያን ያመሩ ኃይሎች የቤተክርስቲያኑን ጉልላት በማውረድና ንዋያተ ቅድሳቱን ወደ ውጭ በማውጣት ማቃጠላቸውን አባይ ሚዲያ የተመለከተው የሀገረ ስብከቱ መግለጫ አትቷል። ሀገረ ስብከቱ አክራሪ ኃይሎች ሲል የገለጻቸው አካላት ከቃጠሎ የተረፈውን የቤተ ክርስቲያኒቱን ሕንጻ በማፍረስ ሙሉ በሙሉ ጥቅም እንዳይሰጡ አድርጓቸዋል ያለው ሀገረ ስብከቱ አገልጋዮችና የጥበቃ ሰራተኞች ላይ ድብደባ መፈጸማቸውንም ጨምሮ ገልጿል። በተመሳሳይ በትናንትናው ዕለት በዞኑ ሳንኩራ ወረዳ የሚገኘው የቅዱስ ገብርኤል ቤተ ክርስቲያን በአክራሪ ኃይሎች ሙሉ በሙሉ በእሳት ቃጠሎ መውደሙንም የሀዲያና ስልጤ ሀገረ ስብከት በመግለጫው አመልክቷል። ድርጊቱን ያወገዘው ሀገረ ስብከቱ ይህ ሁሉ ጥፋት ሲፈጸም የሚያስቆም የዞን ኃይል አለመኖሩ እንዳሳዘነው ገልጿል። በዞኑ ሁሉም ወረዳዎች የሚገኙ አብያተ ክርስቲያናትና ምዕመናን ጫና ውስጥ ናቸው ያለው ሀገረ ስብከቱ አስቸኳይ ጥበቃ እንዲደረግላቸውና በአደጋው የተጎዱ አገልጋዮች ሕክምና እንዲያገኙ ለክልልና ለፌዴራል መንግስት ጥሪ አቅርቧል። ይህንን ጥፋት የፈጸሙ ወንጀለኞች ተጣርተው ለሕግ እንዲቀርቡና ተመጣጣኝ ቅጣት እንዲያገኙ ሲልም ነው ሀገረ ስብከቱ በመግለጫው የጠየቀው። የሀዲያና ስልጤ ሀገረ ስብከት ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ባወቀን ጠቅሶ የቤተ ክርስቲያኒቱ ልሳን የሆነው EOTC TV እንደዘገበው አክራሪና ጽንፈኛ ቡድኖች በትናንትናው ዕለት ሳንኩራ ቅዱስ ገብርኤል ቤተ ክርስቲያንና መዝብረው የሄዱትን የወራቤ ቅዱስ ሩፋኤል ቤተ ክርስቲያንን ማቃጠላቸውን አሳውቀዋል። ለክልሉ ልዩ ኃይልና ለተለያዩ አካባቢዎች የመንግስት የጸጥታ ኃይል ምዕመናንና አብያተ ክርስቲያናት እንዲጠብቁ ጥሪ አቅርበን ነበር ያሉት ስራ አስኪያጁ የጸጥታ ኃይሉ ኃይል መድቤያለሁ ቢልም ከዚህ በፊት ተቃጥላ ዳግም በተሰራችው የቂልጡ ቅድስት ማርያም ገዳም ላይ በሌሊት ቃጠሎ ተፈጽሟል ብለዋል። ከእኩለ ሌሊት በኋላ የጸጥታ ኃይሉን የሚመሩት አካላት ስልካቸውን አጥፍተው ነበር ያሉት ስራ አስኪያጁ ምዕመናን ተደራጅተው ቀሪ አብያተ ክርስቲያናትን እንዲጠብቁ እያደረጉ ነው ማለታቸውንም ዘገባው ጠቅሷል። መንግስት መሀል ሀገር ተቀምጠው ድርጊቱን በማህበራዊ ሚዲያ የሚያነሳሱና መመሪያ የሚሰጡ አሸባሪዎች ላይ የማያዳግም እርምጃ ሊወስድ ይገባል ሲሉም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና ስልጤ ሀገረ ስብከት ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ባወቀ ተናግረዋል። አባይ ሚዲያ በዞኑ የሚገኙ ሶስት አብያተ ክርስቲያናት ላይ ተፈጽሟል የተባሉትን ጥቃቶች አስመልክቶ የዞኑን አስተዳደር የመንግስት አካላት ምላሽ ለማግኘት ያደረገው ጥረት ለጊዜው አልተሳካም። በሃይማኖት ሽፋን ግጭት በመቀስቀስ ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑን የፌዴራል ደህንነትና የጸጥታ ግብረ ኃይል ትላንት ምሽት ባወጣው መግለጫ አስታውቋል። የጋራ የጸጥታ ግብረ ኃይሉ በጎንደር ከተማ የተከሰተውን ግጭት በተለያዩ እምነቶች መካከል ግጭት በመቀስቀስ ወደ ሀገራዊ ቀውስ እንዲያመራ የሚደረገው ሴራ አካል መሆኑን ባመለከተበት መግለጫው በዚህ ድርጊት በተሳተፉ አካላት ላይ ተገቢ እርምጃ መውሰድ ጀምሬያለሁ ማለቱንም መዘገባችን ይታወሳል።
የተወደዳችሁ ተመልካቾቻችን፣ ከአባይ ሚዲያ ወደ እናንተ ያደረስነው የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ቀን ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።